ሰዓትን ብትሉ subscribe ብትሉ ይኸው እንግዲህ 2 ወር አለፈኝ። እውነት subscribe ማታደርጉ ለምንድን ነው? ኧረ አበረታቱኝ የመዳም ቅመሞች፣ እውነት አበረታቱኝ። ወዳለው አትሂዱ። መቼም የኛ ሰው ወዳለው ወዳለው እንጂ የሌለውን ማንም አይወድም በአሁኑ ሰዓት ማለት ነው። እና ስወዳችሁ አበረታቱኝ፣ subscribe አድርጉኝ። እና እንዴት ናችሁ የመዳም ቅመሞች? ከኔ ጋር ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም ነው አይደለ? ዛሬ ያው ሞልቶልኝ እንግዲህ መጥቻለሁኝ። ያው ሰዎች ወጣ ስላሉ ትንሽ እስቲ ትንሽ ለምን ዩቲዩብ ላይ ገብቼ ትንሽ እንትን አለልም ብዬ ነው። እና እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ስራ፣ ጤና፣ አፍያ እንዴት ይዟችኋል? የአረብ ሀገር ኑሮ ያው ኑሮ እንዴት ይዟችኋል አልልም። ያው መቼም እኛ በሰው ትከሻ አይደለም የምንኖረው፣ ኑሮን በደንብ አናውቀውም። እና እንዴት ናችሁ? ዩቲዩባችሁ እንዴት እየሄደ ነው? እየበረታችሁ ነው ወይ? አይዟችሁ፣ ጠንክሩ፣ በርቱ፣ ስሩ። ከተሰራ መቼም ሁሉ ነገር ይገኛል እና ጠንክሩ ነው የምለው። እንደኔ ሰነፍ አትሆኑ፣ ስሩ። እውነት መስራት የምትችሉ ድፍረት ዩቱብ ቪዲዮ መስራት የምትችሉ ልጆች እውነት ስሩ፣ ስሩ፣ ስሩ። እያየናቸው ነው ቪዲዮ የሚሰሩት። ዛሬ ተጣሉ፣ ዛሬ ታረቁ፣ ዛሬ ተፋቀሩ ነው። ሌላ ነገር ምን አለ? Prank ምናምን ነው። እና ስሩ፣ የመዳም ቅመሞች አትሰልቹ፣ ስሩ። እንደኔ ስልቹ አትሁኑ። እውነት ለሰራ ዩቱብ በደንብ ነው የሚከፍለው። እያየን ነው። ዩቱብ እየከፈላቸው ነው። ምን መስለው የሚኖሩት ኢትዮጵያ ላይ የሚለብሱት ልብስ፣ ሰውነታቸው አምሮባቸው ምን ብሎባቸው፣ ይሄ ሁሉ በማን ነው? በእኛ በመዳም ቅመሞች ነው። Subscribe እያረግናቸው፣ ቪዲዮቸውን እያየን፣ like እያደረግን፣ አስተያየት comment እየሰጠን እና ሰውን ሁል ጊዜ ከማሳደግ ራሳችንን ደግሞ ከእነሱ በልጠን መታየት አለብን። የመዳም ቅመሞች እውነት ዩቱብ በደንብ ነው የሚከፍለው። እያየን ነው፣ እየተጠቀሙ ነው። እውነት እየተጠቀሙ ነው። ዛሬ እንደዚህ ሆን፣ ዛሬ ከባሌ ጋር ተጣላው፣ ዛሬ ከእንትና ጋር ተጣላው፣ ዛሬ ከማን ጋር ታረኩ። ይሄ አይደለ እንዴ? ቀላል እኮ ነው። እንደ እውነት ድፍረት እኮ ካለን እኮ እንችላለን። እኛ አረብ ሀገርን ስንመጣ እንችላለን ብለን አይደለን የመጣ ነው። ለምን ይሄ ይከብደናል? ይሄ ለምን ይከብደናል? እና ጠንክሩ፣ እንደኔ ሰነፍ አትሁኑ። ስሩ፣ ስሩ፣ በእውነት ስሩ። ደግሞ የሆነ app መጥቷል። እዛ ላይ ብዙ ልጆች እያየሁ ነው። ምን ስሙ ምን ነበርማ? ብቻ ስሙን አፌ ላይ ያለ ግን ያው ብዙም እንጃ እንትን አላለልኝም። እና እሱም ነገርም ደግሞ በጣም አሪፍ ነው። ልጆች በጣም እኔ ሳናግራቸው ከፍቼ ነበርና በጣም ሳናግራቸው ቤታቸው ላይ የገባው በቃ የተከፈላቸው ልጆች አሉ። ከዩቱብ ይሻላል ይላሉ። ብቻ አላሁ አለም ሀራም ይሁን ሀላል ይሁን አላውቅም፣ ግን ይከፍላል እያሉ ነው። እዛም app ላይ ሄዳችሁ ብትሰሩ ያው ትንሽ ግን ቅር የሚለው ምንድን ነው መሰላችሁ? ያ ስትከፍቱት እሱን አሻራ ፊታችሁ ነው የምትሰጡት። አሻራ ፊት ነው። እኔ ለመጀመሪያ ጊዜ ማለት ነው የሆነች ልጅ ልካልኝ ክፈችው ዩቱብ ላይ ወተሽ እየሰራሽ አይደለ እንዴ እንደዚህ በቪዲዮ ምናምን ስትለኝ ማለት ነው። ቆይ እስቲ ያልኩና ከፈትኩት፣ እንዳጋጣሚ ከፈትኩና እንትን ጠየቀኝ። ከፌስቡክ ጋር ነው ከጎግልሽ ጋር ያኔ ኢሜይል ጋር ማለት ነው አማራጭ ሰጠኝ። እኔ ዝም ብዬ ከጎግሌ ጋር አያያዝኩት ማለት ነው። ያው ኢሜይሌ ማለት ነው። እሱ ጋር አያያዝኩት። ከፈተልኝ። ቁጥር ጠየቀኝ። ስልክ ቁጥር ሰጠሁኝ። በኋላ ላይ ወደ live ለመግባት ሲባል የሆነች ነገር አለ። ያችን ስትነካ ክብ ይመጣል። ያ ክብ ምንድን ነው? ሴት ሴት መሆንሽን ወንድ መሆን መጀመሪያ ሴት ከሆንሽ ሴት ነው፣ ወንድ ከሆንሽ ያ ወንድ የሚለውን ነው። እና ያንን ስነካ ሴት መሆኔን እንትን አልኩኝ። ከዛ በኋላ ከፈትኩኝ ማለት ነው። ስከፍት አሻራ መጣልኝ። ያኔ በፊት አሻራ ደነገጥኩ። ለምን እንደዚህ ሊሆን ቻለ የሚለውን ከዛ ስሰጥ ምንም በቃ ሊመጣልኝ አልቻለም። የሆነች አሻንጉሊት ነገር ናት እና እሷ ናት የምትወዛወዘው፣ ጭንቅላቷን በጣም ትወዛወዛለች።
ደነገጥኩኝ። እንደ ይሄ ነገር የሸይጣን ነገር ነው እንዳልኩና መልሼ ወጣሁኝና ከዛ የሚያውቁ ልጆች ስጠይቃቸው አዎ የፊት አሻራ ይሰጣል፣ ለወደፊትም ደግመሽ ስትከፍቺ እንደዚህ እንደዚህ ነው አሉ። ከዛ ደነገጥኩኝ መልሼ ለምን እንደዚህ የፊት አሻራ ለምን አስፈለገ የሚለውም ማለት ነው። ከዛ አጠፋሁት መልሼ። እንደ አጋጣሚ ደግሞ ያው መቼም ሰው እኔ የተጠቀምኩትን ተጠቀሚ እያለ በውስጥ ይልካል። ጥሩ ሰዎች አሉ። እና እንደ አጋጣሚ ደግሞ መልሶ ተላከልኝና ልክፈቶ አልክፈቶ እያልኩ እያመነታው እያለ መልሳ ደግሞ ያጎቴ ልጅ ላከችልኝና ከዛ ከፈትኩት፣ አሻራ ሰጠሁኝ ፊቴን፣ ተከፈተ። እና ምን ልላችሁ ፈልጌ ነው፣ ብዙ ልጆች አናገርኩ እዛ ላይ በጣም ብዙ ልጆች አናገርኩኝ። ቤታቸው ውስጥ እየገባው እንዴት ነው ይከፍላሉ ወይ ስላቸው፣ አዎ ከኛ በፊት ያሉ ብዙ እየተጠቀሙ ነው፣ ተከፍሏቸዋል፣ ይከፍላል በደንብ እና አገር ምናምን account ሁሉ ይጠይቃል አሉ። እኔ ግን እንደ አጋጣሚ አገር ምን ሀገር ነው የሰጠሽው ሲሉኝ፣ እኔ ወላሂ ዝም ብዬ አንዱን ሀገር ነው የተጫንኩት። እኔ አላወቅኩትም። ዝም ብዬ አንዱን ሀገር ነው የተጫንኩት። ኢትዮጵያም ማለት የፈለግሽውን ያለሽበትን ሀገር መሙላት ይቻላል አለችኝ። እኔ አይ የሆነ ሀገር ነው ዝም ብዬ የተጫንኩት ስላት እና በኋላ ላይ ማስተካከል አይቻልም እንዴ ምናምን ብዬ ስላት አይ ይስተካከላል ክፍያ እንትን ሲል ግን የሆነ 100 እንትን መሙላት አለብሽ፣ $100 ትበል ብቻ እንደዛ አለችኝ። እና በደንብ ነው የሚከፍለው አለች። እኔ አሁን account ሞልቻለሁ አለችኝ። Account ጠየቀኝ፣ account ሞልቻለሁ እና ይከፍላል። ይሄ ምንድን ነው የሚባለው? እነዚህ ገብረ ሰዶሞች የእነሱ ነው ይላሉ፣ ግን ውሸት ነው። እና ገብቻ አየሁ፣ ግን በጣም በጣም ብዙ ሰዎች አሉ። በጣም ራሱ እድሜ ከኔ የበላለጡ አሉ። እንግዲህ እኔ ልጅ አይደለሁም ትልቅ ነኝ፣ ግን ቢሆንም ከኔ የበላለጡ በጣም ትልልቅ ትልልቅ ሰዎች አሉ። እውነት እናቴን የሚያካክሉ ሰዎች አሉ ብላችሁ ታምኑኛላችሁ? ገብቼ ሳይ ማለት ነው የውጭ ዜጋዎች፣ የእኛ ሳይሆኑ የውጭ ዜጋ እና ገብቶ ዝም ብሎ ነው በቃ ቁጭ የሚሉት። እውነት ጅል ነው የሚያደርገው። አንዳንድ ጊዜ ስብሓንላህ ጅል ነው የሚያደርገው። ግን ይሄ ነገር እኔ አሁንም ጥያቄ ሆኖብኛል። ይሄ ነገር ለምን ፊታችን በተለይ ለሴቶች ነው፣ ሴት ላይ ነው በጣም ትኩረት የሚያደርገው app ኡና እንዴት የሴት ልጅን ፊትን ليش በቃ የሆነ ጥያቄ ውስጤ የተመላለሰ ነው። እስቲ እናንተ ደግሞ በሀሳብ በ comment የምታውቁ እውነት እኔ ከፍቻለሁ። ያው ዛሬ ስንት ቀኔ ነው? 2-3 ቀኔ ግን ለሳምንት ያክል በተከታታይ ለ7 ቀን ያክል በተከታታይ ግድ ነው መግባት አለ። ሰውም ገባ ሰውም ጋር ማወራሽ ምንም ሳይሆን ገብተሽ በቃ ከፍቶ ፊትሽን ማሳየት ብቻ ነው። በቃ ፊት ማሳየት ነው። እና በጣም ጥያቄ ሆኖብኛል። ግን ليش ፊታችንን አስፈለገ app ኡ? እውነት ይሄ ነገር መጥፎ ነው መጥፎ አይደለም? እስቲ የምታውቁ ተናገሩ። ግን ልጆች በጣም ብዙ ልጆች ግን በጣም ተከፍሎናል እያሉ ነው፣ ተከፍሎናል እያሉ ነው። እና እኔም እንግዲህ በዚች በ2 ቀን ውስጥ ማለት ነው እንደዚህ ገብቼ ፊቴን እንግዲህ እየሸጥኩ ነው እያስማማሁ ነው አላውቅም። ገብቼ ቁጭ እያልኩ ነው። እና ምን ለማለት ፈልጌ ነው፣ ይሄ ነገር እውነት ሀራም አይደለም? እውነት እኛ እኮ የሚዲያ የሚባል ነገር እኮ ቀልባችን እያደረቀ ነው ያለው። ለምን አንድ ነገር ደግሞ አለ እዚህ ላይ ያልተለፋበት ብር። አሁን ለምሳሌ አሁን ይሄ ነገር app ኡ ማለት ነው live ላይ ቁጭ ማለት ነው። እርግጥ ማውራትም ይቻላል፣ በ live ተሰባስቦ ማውራትም ይቻላል። ግን እንዴት በቃ የፊትን ፊትን ብቻ ፊትን ተመልክቶ እንዴት ብር ሊከፍል ይቻላል? እኔ ይሄ በጣም ነው ጥያቄ ውስጤን በጣም ራሴ ገባለሁ እኮ ከፍቻለሁ። ዛሬ 3 ቀኔ ነው። ግን የሆነ የተወሰነ ቆጥሮልኛል በ3 ቀን ውስጥ ማለት ነው ቆጥሯል። ግን እንዴት የሚለው በቃ ጭንቅላቴ ላይ በጣም እንትን እያለ ነው። አንደኛ ነገር ይሄ ነገር እኮ ግን እኮ ካላህ መንገድም እኮ እያስወጣን ሊሆን ይችላል። እኛ ብር ስንመለከት መቼም ሰፍሳፋ ገብጋባ ነው። ከምር ለፍተን ያላለፈልን እንዴት ነው? እኔ ብቻ በጣም ነው የከበደኝ። እውነት እስቲ ልሞክረው ብዬ ገብቼበታለሁ። እንግዲህ አላህ ይቅር በለኝ።
ሌላ ምን ይባላል? እና ሞክሩት እስቲ ለማንኛውም እንደኔ ሞክሩት፣ ግቡና እንትኑን እጽፍላችኋለሁኝ የ app ኡን ስም። እና እንዴት ናችሁ? መቼም እቺ ብር እኮ የማታደርገው ነገር የለም። አሁን እኮ ሰው ብር ስለተባለ ነው፣ ይከፍላል ስለተባለ ነው እኮ። እንደው እኮ ወላሂ ለአዚም ማታ ማታ ላይ እኮ ሱብሃንአላህ ግማሹ እንቅልፍ ያቀላፍ፣ በቃ እንቅልፍ እንደዚህ ያስደርገዋል። በቃ ልክ ሞኝ በቃ አይደለ የሆነ እንዴት ነው ገበያ፣ የሆነ ገበያ ላይ እኮ ሲወጣ እኮ በቃ ገዥ ከሌለ እኮ በቃ ፍጥጥ ብሎ ነው እኮ የሚቀመጠው ሰው፣ ልክ እንደዛ ማለት ነው። እና ጉዱን ያለው ብዬ እኔ ገብቻለሁ። እናንተ ሞክሩት። እንግዲህ አናቅም፣ ሐላሉንም ሐራሙንም ገብተንበታል። አላህ ይቅር በለን። እና እንዴት ናችሁ እናንተ? ለማንኛውም ግን ይሄን ከማለት ግን እውነት ዩቱብ ጠንክሮ ከተሰራ ማለት ነው፣ እውነት በቃ በትክክለኛ መንገድ ሰውን በማይጎዳ መጥፎ ነገር በቃ ይሆናላ ትምህርት የሚያስተምር ነገር፣ ህዝብን የሚያዝናና በቃ ይሆናል አይደለ ለሰው ተስጦ የሚሆን ያን እኮ ካቀረብን እኮ ይከፍለናል፣ እውነት ይከፍለናል። እና ዩቱብን የመሰለ ነገር የለም ብዬ ነው እኔ። ከዛ ዩቱብ ይከፍላል፣ ግን ዩቱብ ግን ለመክፈል ብዙ ተአብ አለው፣ ብዙ ያደክማል። ግን ከታገሱ ሁሉም ያልፋል አይደለም የሚባለው? እና አረብ ሀገር እንኳን መተን እኛ ስንቱን ታግሰን አይደለ እንዴ? እችን የአንድ ወር ደመወዝ እኮ ስንት ነገር አሳልፈን ነው፣ ስንት ነገር ለፍተን፣ ስንት ነገር አድርገን ነው እኮ የአንድ ወር ደመወዝ የምናገኘው። ቁጭ ብለን እኮ አይከፍሉንም። ለፍተን ነው፣ ለፍተን ነው። የልጆቻቸውን ጩኸት፣ የእነሱን ጩኸት፣ የእነሱን class አጽድተን፣ የተኙበትን አንጥፈን፣ ተገላምጠውም እኛን እንደ ሰው አያዩንም። ብዙ ነገር አለ። እኔ አንድ ነገር አለ አረብ ሀገር ትንሽ በቃ ክፍት የሚለኝ ምንድን ነው? ኩሽና ብቻ ኩሽና ለምሳሌ አሁን እነሱ ተሰብስበው ሲበሉ እና እኔ ኩሽና ብቻዬን ቁጭ ብዬ ስበላ የሆነ ስሜት ይሰማኛል። እውነት ልክ እንደ ሰው እንዳልተፈጠርን እኛ ኩሽና ውስጥ ቁጭ ብለን ስንበላ የሆነ ስሜት አለ፣ በራሴ በኩል ማለት ነው። ቢሆንም ግን ምን ለማለት ፈልጌ ነው፣ ዩቱብም ደግሞ እንደዚህ ካልታገስን ብር ሊከፍለን አይችልም። እኛ መጠንከር አለብን፣ በመበርታት አለብን ለማለት ነው። ወገኖቼ ወሬ ያበዛሁባችሁ ዛሬ ያው ሰዎች የሉም፣ ትንሽ አውሪ አውሪ ብሎኛል። ውስጤም ትንሽ የሆነ ነገር ከፋም ስላለኝ እስቲ እንዲህ ሳወራ ይለቀኛል ብዬ ነው። እና እንዴት ናችሁ? አብሽሩ፣ ጠንክሩ፣ በርቱ። ወደፊት ነው የመዳም ቅመሞች፣ ወደፊት፣ ወደኋላ የለም ከአሁን በኋላ። ኢንሻአላህ እኛም ታዋቂ እንሆናለን። እያየናቸው አይደለ እንዲ አብረውን በልተውን አብረውን ጠጥተውን እኮ ታዋቂ እየሆኑ ነው። ከምር ታዋቂ እየሆኑ ነው። እኛ ከማን እናንሳለን? ከማንም አናንስም። እና በርቱ፣ ጠንክሩ፣ ስሩ። የሰራ ሰው ይለወጣል። ኢንሻአላህ እኛም እንለወጣለን። ኢንሻአላህ ደግሞ አገራችን ገብተን ደግሞ ለተራቡትም ለተጠሙትም ለብዙ ነገር የምንረዳ አላህ ያድርገን። እኛ ብቻ መጠቀም፣ እኛ ከፍሎን እኛ ብቻ መጠቀም ሳይሆን ያን ደግሞ አላህ ደግሞ ያንን ነገር አሳክቶልን ዩቱብ ብር ከከፈለን ደግሞ እኛ ማለት ነው የበለጠ ደግሞ ለተቸገሩት ደግሞ ካገኘነው ላይ ማካፈል ግድ ነው። ይሄ ነገር ማለት ነው ግድ ነው። ኢንሻአላህ አላህ ይከፍለናል፣ አላህ ያሳካልናል። ወደፊት ወደኋላ የለም። እሺ በርቱ፣ የመዳም ቅመሞች እውነት በርቱ፣ በርቱ፣ በርቱ። ሁልጊዜ ሰውን አናሳድግ። እውነት ኢትዮጵያ ትልልቅ ሚዲያዎች ያላቸው ሆነ በቃ ኢትዮጵያ ላይ ያሉ ዩቱበሮች ሆኑ ቲክቶከሮችም ሆኑ በማን ነው እንደዚህ ሆኑት? በእኛ እኮ ነው፣ በአረብ ሀገር ሴት፣ እውነት አረብ ሀገር ሴት ባለነው ነው። እና ይሄን ለማለት ነው። በርቱ፣ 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 ጠንክሩ። እኔንም አሳድጉኝ፣ subscribe አርጉኝ፣ comment ስጡኝ፣ አስተያየት። ዋናው ደግሞ ለሰው ልጅ ማለት ነው እኛ ቪዲዮ ስንለቅ ማለት ነው ማየት ብቻ አይደለም፣ like ስንደራረግ ማለት ነው።
ያ like ባደረግን ሰዓት ሰው ላይ ተደራሽ ይኖረዋል እና like እንደራረግ፣ ከቻልንም comment ብንጻጻፍም ጥሩ ነው። አብረን እንደግ። እኔ ለአንዷ ካሳደግኩኝ አንዷ ደግሞ ለእኔ ብታሳድገኝ በቃ ይሄ ምንድን ነው አብሮ አደግን ማለት ነው። እኛ ሁልጊዜ እስከ መቼ ሰው አኗኗሪ ሆነን እንቀራለን? እውነት እንደኛ እኮ አገራችን ገብተን እኮ የቤት እመቤት መሆን እንፈልጋለን። ቤት ይዘን እንደ ማንኛውም ሰው መሳቅ መጫወት አያምረንም እንዴ? ያምረናል እኮ ከቤተሰቦቻችን ጋር። እና ይሄን ለማለት ነው። ይቅርታ ዛሬ በጣም ወሬ አበዛሁኝ፣ አፉ በሉኝ። እና ከወደዳችሁ subscribe አድርጉኝ፣ like፣ comment፣ share አድርጉልኝ እህት ወንድሞቼ፣ ልጆቼም ካላችሁ። እና በተረፈ መልካም ውሎ። ይሄን ነበር የዛሬ ውሎዬ። ዛሬ መዳም የለችም። እሺ ደስ ብሎኛል። ብዙ አወራሁ።